ሰው ምን ያውቃል? ምን ያውቃል? ምን ያድርጓቸው ማለት ነው።
Of course ይለቃሉ እንጂ ከህይወት በላይ የለም።
እና ታዲያ ድንገት ድንገት እንደዛ እንትን ውስጥ አስገብተው ኧረ እኔ ኢትዮጵያ ነው እንዴ? ኧረ ኢትዮጵያ አይደለም፣ ኧረ ኢትዮጵያ አይሲስ ስንል የነበረው 30 ኢትዮጵያውያን አረዱ ተብሎ መሳቅ አገር መነጋገሪያ አይሲስ አሸባሪ ተብሎ ስንት ሲኮን የነበረ ኢትዮጵያ ላይ እንደዚህ 30 ሰው ስላታረደ አልነበር እንዴ? ኢትዮጵያ እንዳለ ለቅሶ በለቅሶ የሌላ ሀገር ሲሆኑ አይደለ? የሌላ ሀገር ሲሆን ሌላ ሀገር ላይ ሲታረዱ እኛ ሀገራችን ላይ ሀገራቸው ላይ ግን እንደዚህ ይታረዳሉ። የኢትዮጵያ መንግስት የሚመራው አገር ኢትዮጵያ ኦሮሚያ ላይ በየአቅጣጫው በየቦታው ይታረዳል። ግን
ህፃናቶች
አያሳዝንም? ይሄ እኮ ዘረኝነቱንም ተዩ፣ ምኑንም ተዩ፣ ሃይማኖተኝነቱንም ተዩ፣ ያንንም ተዩ፣ የአገር ልጅ ስለመሆናቸው ተዩ፣ ሰው ብቻ ስለመሆናቸው ሰው እንዴ ሰው የሰው ልጅ ሲያርድ የሰው ልጅ ሲያቃጥል እንደው እዝነት የሚባል የለም። እዝነት የሚባል እኔ እህል መብያ አጣው። የማይላክ ቪዲዮ ይልኩልኛል በውስጥ እህል ምግብ መብለያ አጣሁኝ። እንዴት ይውረድልኝ እንዴ? ሲላ ተናግረሽም እኮ ምን ነው እኮ መፍትሄ ቢኖር አትናገርም። እዛ ምን የሚያክል እንግዳ የሚያክል መንግስት እዛ ተቀምጦልን እኔ ተናገርኩ አልተናገርኩ ማን ይሰማል?
ሁሌ መግለጫ መግለጫ እንደዚህ እናደርጋለን፣ እርምጃ
እንደ የጀመርነው እንዳይቀለበስ የጀመርነው እንትን እንዳይቀለበስ ምናምን የጀመርነው እንትን እንዳይቀለበስ ሳይሆን የጀመርነው ግድያ እንዴ ወያኔ አይለ ወያኔ በምንጣሙ እናቴ ድሮም እኮ ነው ከማታቂው ምንድን ነው የሚባለው? ከማታቂው መልአክ የምታቂው ሰይጣን ይሻላል የሚባል ተረት ነው ምናምን ነገር አለ እና አሁን እያየን ነው፣ የምር እያየን ነው አሁን ማለት ነው። ገባሽ? እና በጣም ያሳዝናል፣ በጣም ያሳዝናል። መንግስት የሆነ ሰው የሆነ እናት የሆነ አባት የሆነ ልጆቹን የሚወድ ባሉን የሚወድ ሚስቱን የሚወድ ዘመዱን የሚወድ ያ ሁሉ እኔስ ብሆን የአንዱ ቤት ሲቃጠል የአንዱ ደረባው ነው። ለምን ይሆናል ነገሩ? ለምን ይሆናል? ነውር አይደለም እንዴ? እንዴ ነውር አይደለም ወይ? የቴዲ አፍሮን ዘፈን share ያደርግልኛል ምድረ መሀይም ሁላ ማለት ነው። የቴዲ አፍሮን ዘፈን አንድ አዝማሪ ብር ሲዘፈዝፍ አይቶ share ስታረግ ትውላለች ምድረ አበራሽ ማለት ነው። ይሄ ያላሳዘናት እንዴት ሩዝ ይወርድላታል? እንዴት ትበላለች? እንዴት ይተኛላታል? ወንድሞቿ፣ እህቶቿ፣ የአገሯ ህዝብ፣ የጎረቤት የህዝብ ላይ እንደዛ ሲደረግ እነዚህ እኮ የሁላችንም ዘመዶች እኮ ናቸው። ኢትዮጵያ ምስኪን ምን ያውቃሉ? ምን ያውቃሉ? የሚያውቁት ነገር አለ ወይ? ፖለቲካ ያሉበት ወይ ከስንዴው አይበሉ ወይ ከዘይቱ አይሰጣቸው። እኔ ስጋ ጮማውን ትተሽው ማለት ነው። ይሄ የቅባት ዘይት እኮ የማይበሉ ሰዎች እኮ ናቸው የሚታረዱት። ነጠላቸውን እንደዘቀዘቁ እኮ ነው የሚታረዱት። አንገት ጉፍታቸውን እንዳጣፉ እኮ ነው በጣም ያሳዝናል። በጣም በጣም ያሳዝናል። ይሄ እውነት ኢትዮጵያ ላይ ነው እየተደረገ ያለው። ይሄ ኢትዮጵያ ምድር ላይ ነው ያለው። በጣም ያሳዝናል። በጣም ያሳዝናል። ወደ ማና ቤት ይባላል?
ወደ ማንም
ወደ ማና ቤት ይባላል? ይሄንን ነገር ዓለም አያየውም እንዴ? ለምን አታሰራጩትም? ለምን አይታይም? ለምን የውጭ መንግስታቶች አያዙትም ይሄንን ጉድ? የኢትዮጵያ መንግስት አልችል ካለ ምን በየቦታው እኮ አለ እንርዳ የሚል የለም እንዴ? እንዴ ይሄንን ጉድ ሰው የሆነ ሰው ሰዋሰው ሰው አንገት ያለው ይሄንን አንቺ
አንተ ያረዷችሁ ሰዎች እኮ ገንዘብ ልከህላቸው ባንክ ቤት ሂደው ፈርመው ማውጣት የማይችሉ ምንም የማያውቁ ሚስኪን እንትን ናቸው። ገባ? እኔ ቪዲዮ በቴሌግራም ተልኮልኝ ሳይ እነሱ ሀገር ሰላም ነው ብለው ቁጭ ብለዋል። ውጡ ውጡ እየተባሉ በሌላ ቋንቋ ነው ወይስ መታወቂያ አምጡ መታወቂያ እያሉ
ጭሱ ሲለቀቅባቸው አይተሸዋል። ጭሱ ሲለቀቅባቸው ኩሉ እየተሯሯጠ ሲወጣ አይተሻቸዋል አይደለ?
ያ ወጣ ወጣ አስገባው አስገባው ይላል።
አሁን ምን እንዴት አድርገው ነው የገደሏቸው? ያሁን ያንን ህዝቡን ላይ ያየነው ቪዲዮ ጨርሶ ሳይቃ ያ ሁላ ሰው ሞቷል። አሁን
ያ እንደዛ ቢሆን እንጂ 300 ምናምን የሚሆነው ብዙ እኮ ነው። 300 ማለት ህፃናቶች ብታይ ገሩ በቃ አንገታቸው ተቀልቶ እንደዚህ እግራቸውን አቆላልፈው ሳይ አልቻልኩም።
ኢላሃ ኢላ
በቃ ተኝቼ ሁላ በእንቅልፌ ነው የሚመጡት። ወላሂ ላዚ በቃ እንደዚህ አንገታቸው ቢስሚላ።
ይሄንን የኢትዮጵያ እናት፣ የኢትዮጵያ አባት፣ ይሄንን የኢትዮጵያ አላህ ይፍረድ፣ እግዚአብሔር ይፍረድ፣ አላህ ይፍረድ። በአጠቃላይ ችም ምድር የፈጠረ አላህ ይፍረድ፣ ይሄንን ይፍረድ። እኛ እንደዚህ በሰው ሀገር በቪዲዮ ያየን እንደዚህ አንቺ ሰው እኔ በሆንሳ ብሎ ማሰብ እኮ ነው። መሞት እኮ አንድ ነገር ልንገርሽ፣ መሞት እኮ ማንም ይሞታል። ገዳይም ይሞታል፣ ሟችም እየሞተ ነው። ሁሉም ይሞታል። እኔም እሞታለሁ፣ አንቺም ግን በእንደዚህ አይነት አስጨንቆ ሰብስቦ ሰብስቦ አይንሽ እያየ እሳት ከኋላ ሲለቀቅብሽ
በገዛ ወገንህ ለዛውም አብረህ በበላኸው ለረጅም ዓመት ሌላ ከውጭ ሀገር የመጣ ሰው ቢሆን እኮ እሺ ትላለህ። ስንት ዓመት ሙሉ አብረህ የኖርከው ወገንህ just imagine።
እኔ ያንን እናቴንም ደውዬ እንደዚህ አላልኩም፣ ደውዬም አላቅም፣ ዝም ብያለሁ። ይህንን ከሰማሁ በኋላ እነሱ መቼም ያው ይሰማሉ፣ በሬዲዮም በቲቪም ይሰማሉ። ዝም ብያለሁ። መገን ቤተሰቤ ዋለ ራሴ የምንወዳቸውን ቤተሰቦቻችንን እዚህ ሀገር እኮ በውጭ እኮ ስንኖር እኮ ለራሳችን እኮ አይደለም። አብዛኛው ኢትዮጵያ እኮ የሚኖረው ለቤተሰቡ እኮ ነው። እኔ እኮ እዛ ሀገር ድፍት ብል እኮ ቤተሰቤ እናቴ ናት እኮ፣ ለእናቴ እኮ ነው የምኖረው። አብዛኛውን ለቤተሰቦችሽ እኮ ነው የምትኖረው። እስኪ በውጭ ሀገር የሚኖር ለራሴ የሚል ኢትዮጵያ ያለ ለቤተሰቦቹ ሁሉ እንደላከ ሁሌ ለቤተሰቦቹ እንዳጎነበሰ ገባሽ?
ግን ምን በደሉ? ምን አጠፉ? ይሄ ሁሉ ግፍ ለምን አስፈለገ? በወሎ ላይ በአማራ ሕዝብ ላይ አብሮ በኖረው አብሮ በተበላ በተጠጣ ህፃናቶች
እሺ ኑር። እነሱ የሚኖሩበትን እነሱ የሚያርሱትን እርሻ እኛ እናርሳለን፣ እኛ እንበላበታለን ካሉ ለምን ጊዜ ሰጠው? እስከ 15 ቀን ድረስ ለቃችሁ ውጡ፣ ከመጣችሁበት ሂዱ፣ ወደ መጣችሁበት ፈልሳችሁ ሂዱ፣ የኛ እርሻ ነው ካሉ መልቀቅ። በቃ ጊዜ ከተሰጠ በዛ በተባሉት ጊዜ ውስጥ ከተቀመጡ ጥፋተኞቹ እነሱ ናቸው ማለት ነው። ይሄ የታርፋለው ምናምን ልጇን በጥርሷ ይዛ ስትሄድ መሞት ነው። እዛ እስከነ ልጇ ከምትታረድ ማለት ነው። ሲጀመር ይሄን እያዩ ይሄን ገደላ ይሄን ጭፍጨፋ እያዩ እየሰሙ ከሌላ ሀገር ህዝብ የመጣ እዛ ቦታ የሰፈረ ምን ያህል ከሰክሰዋል? ባይበላስ ቢቀር ባይኖርስ ለምን ሄደው አይሞቱም? ለምን አዲስ አበባ መስመር ላይ ሄደው ዝርግፍ ብለው ለምን እዛው አስፋልት ላይ አይሞቱም? መሞት ከሆነ ማለት ነው።
እነሱ እኮ ይመጣል ብሎ አላሰቡም። ገባ? አንተ ለምሳሌ ቤተሰብ
ምንም የለም። አሁንም እዛው ይህንን ጉድ እየሰሙ ይሄ 300 ሰው ብቻ አይደለም፣ የወሎም በይው የአማራም በይው በአጠቃላይ ያለው ይህን ሁሉ እየሰሙ አሁንም ያልተንቀሳቀሱ ያልነቁ አሉ። እኛ ጋር የሚመጡ የማይመስላቸው አሉ። ስለዚህ መንቃት ነው።
እነሱ እኮ የሚያውቁት በቃ ያ እንደሆነ ነው አካባቢያቸው። ሌላ የሚያውቁት ወሎዬ ናችሁ ተባሉ እንጂ ወሎ ምንድን ነው እንኳን የማያውቁ ሰዎች እኮ ናቸው የሚገደሉት እዛ ቦታ ላይ። የሚያውቁት ሀገራቸው፣ ንብረታቸው ያን ቦታ ነው። ገባ? ስለዚህ የት ሂደን ነው ወሎ ምንድን ነው ሁላ ብለው የሚጠይቁ እኮ አሉ። ወሎዬ ናችሁ ተብለው የሚገደሉት ገባችሁ? ግን እንደዚህ ይሄን ያህል ግፍ ምን አስፈለገ በገዛ ወገን ላይ? ይሄ ለታሪክ ይቀመጣል፣ ግን ለመጨረሻው ለሚመጣው ትውልድ መጥፎ ነገር ነው እየተው የሚሄዱ። Because ይሄና የአይቶ የአማራ ህዝብ ለጊዜው ዝም ቢል ነገ ከነገ ወዲያ የሚመጣው ትውልድ ዝም አይልም። ገባ? ስለዚህ ትንንሽ ህፃናቶች በእናትህ ህፃናት ምን ያውቃል?
የት ሂዱ የሚል አለ። የት ሂዱ እና ይሙቱ እና ይለቁ የሚያድናቸው መንግስት የለ፣ ይለቁ።
በየት ይውጡ ተከበው።
ያ ችግሩ እሱ ብቻ ሳይሆን አሁን እኔ ለምሳሌ ወሎ ከሆነ ያደግኩትኝ አንቺ ሌላ ዜጋ ነሽ ሂጂ ብባል የት ነው የምሄደው? የት ነው ማቀው? ማቀው እዛ ወሎ የተወለድኩበትን ነው። ገባችሁ? ሀገር ያድግ የተቀመጥኩት ሰው እነሱ ድሮ የወጡ የተፈናቀሉ ናቸው። ድሮ
አገር አትሄድም ወይ? አገር መቼ ነው የምትሄደው ምናምን ይሉኛል። ምን አገር አለኝና፣ ምን አገር አለኝና የማልሄድበት ሚስጥሩ ብዙ ነው። ወገኔ እንደቀን እየረገፈ አገር አለኝ እላለሁ። አገር ኢትዮጵያ ብላችሁ የምትዘፍኑ ዘፋኞች፣ አዝማሪዎች እፈሩ፣ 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 ተደበቁ። ያ ያሳዝናል በጣም።
አሉ መሰለክ እንዳይወጡ መንገድ ዝግ ነው። ገባ። አሁን ደግሞ እንዳይወጡ መንገድ ተዘግቷል።
መንገድ ማን ነው የዘጋው? መንግስት የለም። ይሄማ መንግስት የለም በእኛ ታዲያ፣ መንግስት የለም በእኛ ታዲያ።
ማን ነው የዘጋው? ደስ ይላል። መንግስት አለመኖሩን ያወቅኸው ዛሬ ነው። አየህ ሰማህ ምን እንዳለች?
አትክልት ይተክልልኛል እሱ፣ አትክልት ይተክላል፣ ኮባ ይተክልልሻል አባቴ ጥድ።
ግን የእውነት እኮ ነው የምነግራችሁ። Like ሰው እንዴት መርጦ ባልተወለደበት ብሔር ይገደላል? I mean እኔ አማራ ልሁን፣ እኔ እንደዚህ ልሁን ብሎ እኮ ማንም ሰው ይመረጥ የለም አይደለ? በቃ የአላህ ፍጥረት ነው።
እነዚህ ሸርሙጦቹ፣ እነዚህ ባለጌዎች still አብይ አብይ ይላል። ፈጣሪ ምስክሬ በጣም ያሳዝናል ማለት ነው።
ከኛ በላይ አብይን የደገፈው አለ እንዴ ወሎ? ከኛ በላይ
Profile እንዳለ አብይ ነበር።
እኔ ፌስቡክ ላይ ሄዳችሁ ብታዩ እንደኛ አብይን እኮ support ያደረገው የለም። እኛ እኮ ነን ይመረጥ ብለን በፌስቡክ የለ ሀገር ቤት ባሉ ሰዎች የለ እንትን ያልነው። ግን በቃ አንድ ሰው ደግሞ ካልቻለ ገባችሁ፣ ይሄ ሁሉ ሰው ሲሞት እያየ እንትን ከሚል መግለጫ መውጣት እንረሽናለን፣ ተረሸኑ፣ ተደመሰሱ። ማናቸው የተደመሰሱት? አሁን ጭንቀቴ ደግሞ ሌላ ነገር መርዶ ምን ይመጣ ይሆን ደግሞ የትኛው ክልል ነው አማራ የሚያልቀው? አሁን ነው ደግሞ ይሄን እያሰብክ ያለሁት። ገባችሁ?
አሁን እኮ እኛ ራሱ ቤተሰቦቻችንን ወደ የት እናስቀምጣቸው የሚለው፣ እኔ ወደ የት እንደማስቀምጣቸው ወሎ ላይ ብትሄጂ እንደዚያ ያለ ነው።
ሁሉም ቦታ
ወደ ደብረ ዘይት ዘመዶች አሉኝ። ደብረ ዘይትስ መጥተው ከዚያ የባሰ አይደለም ወይ የሚሆነው? ነገ ጠዋት በዛ አያያዝ ትያለሽ። አዲስ አበባ ምን ዋስትና አለሽ?
አላማው ምን እንደሆነ አታውቅ። Like
አላህ ፍርዱን ይስጥ። አላህ ይዘገያል፣ እውነትም ይዘገያል ተብሏል።
አይዟችሁ ሊነጋ ሲል ይጨልማል። እንግዲህ ትልቁን ሰው አይተዋል። ገራገሩ መስጂድ ውስጥ ገብቶ 12 ቤት አለው።
እንግዲህ ተመልከች። እንግዲህ እኔ ልንገርሽ፣ በገጠር እንግዲህ ቤተሰቦቻችን አለን። ሁሉም ቤተሰብ የገጠር ቤተሰብ አለው። እንግዲህ በገጠር ማለት ነው። ምን ያህል ፍቅር እንዳለን እንኳን አይደለም ከቤታችን አንድ ሰው ቢሞትብን ታሞ እንኳን አይደለም ሰው ገሎት ማለት ነው።
ባህል ነበር። እንኳን 12 አንድ ሰው ሲሞት እንዴት ነው ሰው
ላኢላሃ ኢለላህ።
ከአንድ ቤት 12 ሰው ለምን እኔን አተረፉኝ ነው ያለው ሰውየው። እኔ የዛን ጊዜ በቃ ያንን ሳይ ነው በቃ መፈጠሬን የጠላሁት የእውነት በቃ አረ ነው።
ይህን አይቶ መንግስትን አደባባይ ወጥቶ ያልተቃወመ ኢትዮጵያዊ 100 ሚሊዮን ኢትዮጵያዊ ክንዱን ቢያፈረጥም ባንድ ቢቆም እንኳን አይደለም ሰው ወፍ ይሞታል ወይ እንደው።
አይደለም። በቃ ይህን ጊዜ ሰው እሪ ካላለ፣ ይህን ጊዜ ካላለቀሰ፣ ይህን ጊዜ ካልተቃወምን፣ ይህን ጊዜ አብረን ካላለቀስን ምንም ለውጥ አናመጣም ከዚህ በኋላ። ከአንድ ቤት 12 ሰው በማንነታቸው ምክንያት መገደል ማለት ምንድን ነው? አልሰረቁ፣ አልዘረፉ፣ ሀገር አላጠፉ፣ ምን አላሉ። ሚስኪን ድሃ ገበሬ ማንበብ መጻፍ የማይችሉ ገባችሁ?
ያ ለማንኛውም ሰላሚናዬ ይሄንን ተናግረንም የሚጨረስ ጉዳይ አይደለም። ሰላማችሁ ይብዛ። እኔ በቃኝ። ያሳዝናል፣ በጣም ያሳዝናል።
እናቴ እኮ ምን ትለኛለች መሰለሽ? አትምጣ፣ አለመምጣትህ ምናልባትም ለበጎ ይሆናል ትለኛለች ማለት ነው። ገባሽ? ስለዚህ ባላችሁበት ሰላማችሁ ይብዛ። አገር አለን አትበሉ፣ እፈሩ። ኢትዮጵያዊ ነኝ ለማለት እያፈርኩ ነው። እኔ ራሱ በምሰራበት ቦታ ኢትዮጵያዊ ነው፣ ይሄማ አራጅ ነው ያራጅ እየሰጋው እየፈራው ራሴ እየተሸማቀቅኩ ነው ያለው።
እኔን ብሎኛል እኮ፣ እኔን ከዚህ በፊት ብለውኝ የለ like they kill each other ምናምን ብሎ የምሰራበት ቦታ ከኢትዮጵያ ነኝ ስል ከዛ እሱ እኔን አይገልጽም አልኩት። እኔ ትክክለኛ ኢትዮጵያዊ ነኝ ብዬ እንደገና explain አድርጌ እርስ በእርስ እኮ የሚገዳደሉ ናቸው እነዚህ ምናምን አለኝ አንዱ፣ ስራ ቦታዬ ማለት ነው። ለራሳቸውም ይፈራሉ። አሁን ኢትዮጵያዊ ነኝ ስትል አይ እነዚህማ ለራሳቸው ያልሆኑ እኔንም ይገልኛል ብሎ ይፈራል። ገባክ? So የምንጮህለት የሚደርስልን ሰው አለ፣ መንግስት አለ ምናምን I don't think so personally ማለት ነው። ግን አሁን መደረግ ያለበት ምንድን ነው ገሩ እኔ እንደሚመስለኝ አሁን መንገድ ተዘግቷል ተብሏል። መንገድ ሲከፈት ንብረቴን ጓዜን ምኔን ሳይሉ መውጣት ከዛ አይደለ ወጥተው እኛም ያቅማችንን ለህዝባችን እንረዳለን። ለምን ዳቦ በልቶ ሰው አይኖርም? At least ለልጃቸው ሲል መጎዳት አለባቸው። ገባ? በቃ የኛ አይደላችሁም እዚህ ሀገር አትኖሩም ካሉ እኛም የቻልነውን በጣም ብዙ አማራ ዲያስፖራ አለ። በዚህ አጋጣሚ even ራሱ ብዙ አማራ ያልሆኑ የአማራ ወዳጆች የተቸገሩ የሚደግፉ ሰዎች በጣም ብዙ አሉ። አሰባስበን ለወገናችን መድረስ አያቅተንም እዚህ ደረጃ ከተደረሰ ማለት ነው። ግን ይሄ መደረግ የሚችለውና ለውጥ የሚመጣው የአማራ ልጆች መንቃት ምን መሰለህ ገሩ፣ የአንድ ነገር ልንገርህ ካለ የአማራ ህዝብ ካየህ የወሎን ህዝብ ካየህ ይሄ አይደለም መግደል በቃ አስተዳደጋችን እኮ የፈጠረብን ተጽዕኖ ነው። ገባ? ከታች አመጣጣችን ምናምን ሰው እያከበርን በፍቅር ምናምን ያደግን ሰዎች ነን። ስለዚህ ይሄ አሁን መግደል ምናምን የሚለውን የኛ ማህበረሰብ አያውቀውም። ሲገደል ነው የኖረው፣ አሁንም እየተገደለ ነው። So አሁን ደግሞ በቃ ይሄን አስተሳሰባችንን መቀየር አለብን። At least መጥፎ ነገር ማድረግ ቢያቅተን ሰው ላይ ተጋግዘን ለህዝባችን ጥሩ ነገር ማድረግ አለብን። በአንድ ስንሆን መከበር እንችላለን። መረዳዳት ስንችል መከበር እንጀምራለን። አማራ ብለን ስንነሳ በቃ የዛን ጊዜ ነው ጫና መፍጠር የምንችለውና እንግዲህ አማራ ናችሁ ብሎ ከተገደለ አማራ ነን ብለን እኛ በምንችለው መጋፈጥ አለብን። ይሄን ነው የምለው። ካልሆነ ለውጥ አይመጣም እና ሁላችሁም ልባችሁ እንደተሰበረ አውቃለሁ። ለሞቱትም አላህ ለጀነት ያድርጋቸው። በጣም ነው የሚያመው። ከዚህ የባሰ ምንም ነገር ኢትዮጵያ ውስጥ አይፈጠርም። ከዚህ የባሰ የዘገነነ ነገር ምንም አይነት ታሪክ አይፈጠርም። አላህ ለጀነት ይበላችሁ። ሁላችሁም በየቤታችሁ አይዟችሁ፣ ይሄ ቀን ያልፋል። አዎ።
ያ ኧረ መቼም አያልፍም።
ልክ
ይሄ እንዴት ያልፋል? ይሄ ቀኑ ማለፉ አይቀርም። ግን 12 ቤተሰቦቹን ያጣ ሰው ምን ያህል እንግዲህ ይገርማል። በጣም ያሳዝናል።
እንዴት ነው የሚኖረው ከዚህ በኋላ የሰውዬ ልጅ፣ እናት፣ ሚስት፣ አባት አጥቶ እንዴት ነው የሰውዬ የሚኖረው ከዚህ በኋላ? እንዴት ነው ሰው የሚሆነው የሰውዬ ከዚህ በኋላ? እንዴት ነው ኢትዮጵያ ሀገሬ ብሎ ከሌላው ብሔር ጋር ተቀላቅሎ በአንድ የሚኖረው ሰው በማንነቱ ብቻ እንዴት ይገደላል? በጣም በጣም
ያማል፣ በጣም ያማል። በጣም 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 ከምለው ምን ለማለት ትችያለሽ?
ለታሪክ ይቀመጣል።
እኔ ለዚህ ነው እኮ ምንም ነገር መናገር የማልፈልገው እኮ ለዚህ እኮ ነው። ገባሽ አይደለ? ምንም ነገር መናገር የማልፈልገው የኢትዮጵያ ፖለቲካ መገዳደል ብቻ ነው። ከዚህ ያለፈ አይደለም። ናማ ገደሉ ገደሉ።
ምን አለች መሰለህ አንዷ የመጨረሻ
ይሞታል፣ ግን በቀኑ ነው። ይሄ እኮ አለቀናቸው እኮ ነው። ይሄ አይን እያየ አይን እያየ አሰልፎ አይን እያየ ልትገደይ ተሰልፈሻል እኮ፣ በአንድ ሰብስቦሻል እኮ።
ገሩ አይ ልንገራችሁ፣
የት ትሮጫለሽ? የት ታመልጫለሽ? My goodness!
ይሄ ኢትዮጵያ ውስጥ ነው ብሎ ማመን በጣም ይከብዳል።
የጉድ ነው፣ በጣም የጉድ ነው። እንደው መንግስትስ ምን አለ? አንድ እናት አያለቅስም ብሎ አየር ሲይዝብን።
አንድ እናት አታለቅስም። አንተ ድሮ እኮ እኔ ኢትዮጵያ እያለሁኝ ማለት ነው like everywhere በነፃነት ነው የምትሄደው። Everywhere እንደ ልብ ነው የምትንቀሳቀሰው።
ኢህአዴግ እኮ ይሄን አውቆ ነው እኮ ጥጋ ሲዞ ጎራ በላይ ያስቀመጠው እኮ፣ ፍየል የሚያስጠብቀው የነበረ እኮ እንደዚህ ለዚህ እኮ ነው እንዴ። መለስ ዜናዊ እኮ መንግስት ነበር ከልቡ የያዘውን ይዞ በደፈጣ እስር ቤት ቆለጡ ላይ ጀላ ማን ነው እንትን ቢያንጠለጥል ጀሪካን አጠፋ ያለውን እኮ ነው እንጂ እንደዚህ ባጋር ትያለሽ እንዴ? ማን ነው የሚደፍራት ኢትዮጵያን? እንደ ኧረ ዘርፈው ለምን ዘርፈው ሁሉ መስታወት ቤት አይተኙም? ለምን ብር ላይ አይተኙም? ምን አገባኛ አገሪቱን ሰላም አድርጎ ከጠበቀ።
አንተ ረሃብ እኮ ችግር የለውም። የኢትዮጵያ ሰው እኮ ደግ ነው። አንድ እንጀራ
ኧረ እኛ በእኛ ጊዜ ወያኔ እርዳታ ዘይትም ስንዴም ይረዳቸዋል የተቸገሩትን። ወላሂ ላዚም እንኳን አይደለም ሊገደሉ በኢህአዴግ፣ እኔ በኢህአዴግ ጊዜ አደግኩኝ። ስንዴ እርዳታ አለ። ልጅ ላላቸው ስንዴ ይረዳሉ። ለእንደነ ወሎ ገራገሩ አባት ያለው ልጅ ለሌላቸው በሬ ላም ላላቸው እርዳታ ባይረዱም ቅጡ ግን እንደዚህ ላም በሬ ልጆች ብዙ ካላቸው እርሻ ከሌላቸው ብዙ ስንዴ ያቀርባል፣ ዘይት ያቀርባል ምናምን። ገባሽ አይደለ? Still አሁን እኮ ስንዴው ቀርቶብሽ ዘይቱ ቀርቶብሽ መቼ ነው የኔ ተራ ብለሽ እኮ ነው የምትጠብቂው። የድሮ ድሮ እንኳን እኔ ሳቅ ከኢትዮጵያ ሳልወጣ ስንዴ መቼ ነው የሚደርሰኝ፣ ዘይት መቼ ነው የሚደርሰኝ ብሎ ነው ተራ የሚጠብቀው። ዛሬ እኮ ልጆቼ መቼ ነው የሚገደሉት፣ እኔስ መቼ ነው የምሞተው ብላ እኮ እናት በእንትን እኮ በለቅሶ እየጠበቀች እኮ ነው። በራፏ በቤቷ በታች ጅራፍ በጮኸ ጊዜ እኮ እየደነገጠች እኮ ነው ያለችው እኮ። እንዴ አይደለም እንዴ? እንዴ ከዚህ በላይ ወያኔ ምን አረገን? 300 ሰው ሞተ ሲባል ሰምተሻል በወያኔ ጊዜ?
በጭራሽ።
እንዴ መለስን ማን ነበር የሚደፍረው? መለስን የሚደፍረው ነበር እንዴ?
በስርዓት ህግ ይከበር ነበር የዛን ጊዜ በስርዓት።
እስኪና እነ ብርሃኑ ነጋ እንትና ኤርትራ ፍየል እየጠበቁ አልነበር እንዴ ለኢትዮጵያ ታገልን? አሁን ምን አረጉ ኢትዮጵያ ገብተው? እነሱ አይደል ወይ በስልጣን ላይ እነ ብርሃኑ ነጋ ነው አይደል ወይ 300 ሰው ተገደለ እየተባለ በየሰዓቱ ዜና የሚነገረው? ያሳዝናል በጣም።
የሆነች ልጅ አለች፣ ማን ነበር ስሟ? ይቅርታ። ወደ አጣዬና ወደ ባቲ በጣም ያስፈራል። ሰሞኑን በጣም የተሰገሰጉ አሉ የምትለው እና comment እያደረገች ነው። ይሄ ብቻ መሰለህ እንዴ? ገር ብዙ ነው። አማራ ይጸዳል ነው በቃ ሀሳቡ፣ አማራ ይጸዳል everywhere, that's the plan. Just tell us solution እኮ፣ solution እኮ እየተናገርኩኝ ነበረ ማሪ ይመስለኛል። ገና አሁን ነው የገባሽው።
እንዴ?
የራሴን personally
በአሁን ለታ እኮ የሆነ ነገር ሲናገር ሰምቼዋለሁ እኮ፣